እግዚአብሔርን እጅግ እናመሰግናለን። ክብር ለአዳኛችን ለኢየሱስ ክርስቶስ ይሁን። አምላካችን የተመሰገነ ይሁን። እንግዲህ ዛሬ የምንነጋገረው ራእይ ምዕራፍ 18ን ሲሆን ይሄ ምዕራፍ በአራት ከፍለን ነው የምናየው። ራእይ ምዕራፍ 18ን በአራት ዋና ዋና ክፍሎች እንከፍለዋለን። አንደኛው ከቁጥር 1 እስከ 3 ያለው ነው የመጀመሪያው የምንከፍለው ማለት ነው። ሁለተኛው ደግሞ ከቁጥር 4 እስከ 8 ያለ ሲሆን ሶስተኛው ከ9 እስከ 19 ይሆናል ማለት ነው። ሌላውን ስለጻፍኩላችሁ እነዚህ አካፋፈሎችን ስላልጻፍኩ ነው የምናገረው። ቀጥሎ ያለው ደግሞ ከ20 እስከ 24 ያለው አራተኛው ክፍል ይሆናል ማለት ነው። እንግዲህ እነዚህን ይዘን በምንነጋገርበት ጊዜ እያንዳንዱን እያነበብን እንድናይ እንደምታዩት ርዕሰ ጉዳያችን በባቢሎን ላይ የሚመጣው ፍርድ የሚል፣ ባለፈው ምዕራፍ 17 ላይ ባቢሎን ከአምልኮ አንጻር እንዴት ቅጣት ሊመጣባት እንደሚችል እያየን ነበር። ዛሬ ደግሞ ከቢዝነስ ወይም ደግሞ ከንግድ ብዛት አንጻር የሚመጣባትን ቅጣት እናያለን ማለት ነው። እና ይህንን ስንተረጉም ምንድን ያለው የመጨረሻ ድንገተኛ ጥፋት ማለታችን ነው። ፍርድ ስንል የመጨረሻ ነው። እንደገናም ደግሞ ድንገተኛ ፍርድ ነው የሚመጣባት ማለት ነው። ይህንን የዚህ ምዕራፍ ማለታችን ነው። ዓላማ ስንል የእያንዳንዱ ምዕራፍ የገባንን ያህል ዓላማ ለማስቀመጥ እንሞክራለን ሁልጊዜና ዓላማችን በመጨረሻው ባቢሎናዊ ዓለም ላይ የሚመጣውን ፍርድ ማሳየት ነው። በመጨረሻው ባቢሎናዊ ዓለም ታውቃላችሁ፣ የመጀመሪያው ባቢሎን አለ። እሱም በእግዚአብሔር ላይ rebel ያደረገ፣ against የሆነ፣ እግዚአብሔር ቋንቋውን በመደበላለቅ ወደ የዓለማቱ የበተነው ሲሆን ሌላኛው ሁለተኛው ባቢሎን ደግሞ መንግስት ሆኖ ዓለማትን ያስገበረ፣ የናቡከደነጾር የነገሰበት፣ እሱና family ዎቹ great የነበሩበት ባቢሎን ነው። እርሱንም እግዚአብሔር ፐርሺያን በማስነሳት እንዴት እንዳፈረሰው ይታወቃል። የመጨረሻው ባቢሎናዊ ዓለም ነው። Specific የሆነ ከተማ ብቻ መጠበቅ አይኖርብንም እና ልክ እንደ መጀመሪያው ባቢሎናዊ ዓለም የመጨረሻው ደግሞ ባቢሎናዊ ዓለም ይፈረድበታል የሚለው ነው። እሱም ማሳየት ነው። እንግዲህ ይህንን መጽሐፍ ስንማር ወይም ይህን ምዕራፍ ስንማር ግብ አለ። ግባችን እግዚአብሔር አምላክ ፍትሐዊ ፈራጅ መሆኑን ማሳየት ነው ማለት ነው። ከዚህ ምዕራፍ የምናገኘው እግዚአብሔር አምላካችን ፍትሐዊ ፈራጅ መሆኑን እናያለን ማለት ነው። እግዚአብሔር የተመሰገነ ይሁን። ይህንን ይዘን ተመልከቱ፣ ከቁጥር 1 እስከ 3 ያለውን አሉ። ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም የተነሳ ምድር በራች፣ በብርቱም ድምፅ ታላቂቱ ባቢሎን ወደቀች፣ ወደቀች፣ የአጋንንትን ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉ ወፎች ሁሉ መጠጊያ ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና፣ የምድርም ነገስታት ከእርሷ ጋር ሴሰኑ፣ የምድርም ነጋዴዎች ከቅምጥልነቷ ኃይል የተነሳ ባለጠጋዎች ሆኑ ብሎ ጮኸ የሚል ነገር እናገኛለን። ይህንን ነገር በምንመለከትበት ጊዜ የባቢሎን ታላቂቱ ባቢሎን ውድቀት፣ fallen Babylon the greatest ነው የሚሉት እና ታላቋ ባቢሎን እንዴት እንደምትወድቅ የአንድ ታላቅ መልአክ ምድርን በሚያበራ ክብር ተገልጦ ታላቂቷ ባቢሎን ወደቀች ብሎ ሲያውጅ እንመለከታለን። እና ይህንን የአዋጅ ድምፅ በምትሰሙበት ጊዜ ቺ ባቢሎን በምን ምክንያት ነው የወደቀችው? ምን ተፈጥሮ ነው እንደዚህ አይነት ነገር የመጣባት የሚለውን ስንመለከት ተመልከቱ፣ የሚነግረን ነገር አለ። ትንሽ አንዳንድ በብርቱ ድምፅ የአጋንንት ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉ ወፎች ሁሉ መጠጊያ ሆነች፣ አሕዛብ ሁሉ ይላል እና ውድቀቷ ምን እስከ መሆን ድረስ ነው ሲባል የርኩሳን መናፍስቶች የአጋንንቶች ማደሪያ እስክትሆን ድረስ፣ የተጠሉ ወፎች ማደሪያ እስክትሆን ድረስ ይናገራል ማለት ነው። ምንድን ነው ለምን ሲባል አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋል። የምድር ነገስታት ከእርሷ ጋር ሴሰኑ፣ የምድር ነጋዴዎች ከቅምጥልነቷ ኃይል የተነሳ ባለጠጋዎች ሆኑ። የምድር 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 ለዚህ ነው የመጨረሻው ባቢሎናዊው ዓለም ይቀጣል ምንለው። ባቢሎን ምንድን ነው ያደረገችው? የምድር ነጋዴዎች ከእሷ ጋር part አድርገዋል፣ ተባብረዋል፣ part አድርገዋል። የምድር ነገስታት ከእሷ ጋር ተባብረዋል፣ አብረው ሴስነዋል፣ ከቅምጥልነቷ ተካፍለዋል። ራእይ ምዕራፍ 17 ማነው 18 ተመልከቱ። እና አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋል። ስለዚህ ቅምጥልነቷን እንደተካፈሉ ሁሉ፣ በረከቷን እንደተካፈሉ ሁሉ፣ እውቀቷን እንደተካፈሉ ሁሉ ውድቀቷንም ይካፈላሉ ብሎ ሲጮህ ሰማሁ ይላል። ምን ማለት ነው ይሄ እንደው የሚል ትንሽ ወደ ብሉይ ኪዳንም ሄደት ብለን አንዳንድ ሁኔታዎችን ማየት ይኖርብናል። ሕዝቅኤል ላይ አንድ ክፍል ባነብላችሁ ጥሩ ይሆናል። ሕዝቅኤል 43 ላይ አንድ ትንቢተ ሕዝቅኤል 43 ቁጥር 2 ላይ እነሆም የእስራኤል አምላክ እግዚአብሔር ከምስራቅ መንገድ መጣ፣ ድምፁ እንደ ብዙ ውሃዎች ይተምም ነበር፣ ከክብሩ የተነሳ ምድር ታበራ ነበር የሚል የሚያበራ መልአክ አየሁ። ሕዝቅኤል ደግሞ ምን ይላል? የእስራኤል አምላክ መጣ፣ ሲመጣ አየሁት ይልና ከእሱ ክብር የተነሳ ምድር ታበራ ነበር ይላል። እንግዲህ ሕዝቅኤል የኢየሩሳሌምን ውድቀትና ተስፋ ያላትን ኢየሩሳሌምን እያነጻጸረ ይናገር ነበር። የመጀመሪያው በጊዜው የነበረችዋ ኢየሩሳሌም በእግዚአብሔር ላይ corrupt በማድረጓ፣ በእግዚአብሔር ላይ በማመጿ እንደምትወድቅ ይናገራል። ከተቀጣችና ከወደቀች በኋላ ከ70 ዓመት በኋላ ደግሞ ተስፋ ያላት ኢየሩሳሌም restore እንደምትሆን፣ እንደምትታደስ ስለምትመጣዋ ኢየሩሳሌም ይናገራል ማለት ነው። ያ እንዲሆን እንድትቀጣ እግዚአብሔር የመቅጫ በትሩን የሚያነሳው እግዚአብሔር ደግሞ የምትታደሰዋን ኢየሩሳሌምን እንደሚያመጣትና ምድር በብርሃኑ እንደምትሞላ ይናገራል ማለት ነው። ባቢሎን ከፍ ባለችበት ጊዜ የምድር ተስፋዎች ሁሉ ይጨላልማሉ። የባቢሎን ፖለቲካ፣ የባቢሎን ኢኮኖሚ፣ የባቢሎን የልሂቃን ማዕከላት ከፍ ባሉ ጊዜ ምድር ተስፋ ሳይሆን የሚታየው ምድር ላይ ጨለማው የባሰ የበረታ ይሄዳል ማለት ነው። ለዚህ ነው ባቢሎናዊው ዓለም ብለን የምንናገረው ማለት ነው። ምድር ላይ አለ የሚባለው ነገር በሙሉ በቃ የሆነ ነገር አገኘን፣ ጥሩ ግኝት ተገኘ፣ ከዛ መፍትሄ ይመጣል ሲባል ነገሩ ግን እየባሰ እየጨለመ ይሄዳል። ምድር ላይ ያለው ጨለማ የሚገፈፈው ባቢሎን ስትቀጣ ብቻ ነው ማለት ነው። ምክንያቱ ምንድን ነው ስትሉ የባቢሎን ኢኮኖሚ፣ የባቢሎን ጥበብ፣ የባቢሎን የትኛውም አይነት አለኝ የምትለው ነገር በሙሉ ትምክህትና በእግዚአብሔር ላይ ማመፅ ስለሆነ ከዚህ የተነሳ ምንድን ነው የሚለው? ይችን ትወድቃለች ብሎ ይነግረናል ማለት ነው። እና በራ እግዚአብሔር እንደሚመጣ ኢየሩሳሌምን እንደሚቀጣት ከተናገረ በኋላ ተመልከቱ ምን እንደሚሆን። እግዚአብሔር በሚመጣበት ጊዜ ምድር በራች ይላል። ፍትሐዊው አምላክ በሚገለጥበት ጊዜ ምድር ታበራለች ማለት ነው። እንግዲህ ባቢሎናዊ የተደበላለቀው በአስተሳሰብ የጠራ ነገር የሌለው ብዙ ነገር አለኝ ብሎ የሚመካው ዓለም እግዚአብሔር ሲቀጣው ከዛ ምድር ላይ ያለው ጉስቁልና ይነሳል። እንግዲህ ዮሐንስን ከምን ጋር እያነጻጸረ እንደሚናገር ብትሰሙ ተመልከቱ። ባቢሎንን ከምትመጣዋ ከኢየሩሳሌም ጋር እያነጻጸረ ይናገራል ማለት ነው። ባቢሎን ምን አለ corrupt አድርጋለች፣ በእግዚአብሔር ላይ አምፃለች፣ ትቀጣለች ይልና ደግሞ የምትመጣዋን ኢየሩሳሌምን ይነግረናል። ለዚህ ነው ከቁጥር 1 እስከ 3 የባቢሎን ውድቀት የሚለው ላይ ነው እየተነጋገርን ያለ። ባቢሎን ትቀጣለች። በምን ምክንያት? ተመልከቱ። የምድር ነጋዴዎች ከእርሷ ጋር ስለሰሩት ግፍ፣ የምድር ነገስታቶች ከእርሷ ጋር ስለሰሩት ግፍ፣ ከዚህ የተነሳ እስከምን ድረስ ነው የምትቀጣው ሲባል የአጋንንት ማደሪያ እስከምትሆን ድረስ፣ የተጠሉ ወፎች ማደሪያ እስከምትሆን ድረስ፣ እስከዛ ድረስ ነው የምትቀጣው ብሎ ይናገራል። ሴስናዋን ከእሷ ጋር የሚለው ከቅምጥልነቷ ከምቾቷ የተነሳ። እንግዲህ ምድር ላይ አለ የሚባለው ነገር በሙሉ ተመልከቱ። ብዙ ሀብት አለ ምድር ላይ እንደምታውቁት፣ ብዙ እውቀት አለ። ያለው እውቀት ሁሉ solution maker አይደለም። ያለው ሀብት ሁሉ ድሆችን ከምድር ላይ የድሆችን እንባ የሚያስወግድ አይደለም። ጌታ ኢየሱስ በሚመጣበት ጊዜና መንግስቱን በሚመሰረትበት ጊዜ ምድር ላይ ያለው ኢፍትሐዊነት ይወገዳል። ምድር ላይ ያሉ እንባዎች ሁሉ ከሰው ልጆች ዓይን ይወገዳል። የባቢሎን ትልቅነት አመፅና ኢፍትሐዊነት ነው። ለዚህ ነው የምትቀጣው። ከእሷ ጋር ያላበሩትን ትገላለች። ብዙ ደም አፍሳሽነት ባቢሎን ከፍ ባለችበት ጊዜ ደም አፍሳሽነት ይበረታል፣ ይበራከታል። ባቢሎን በምትወገድበት ጊዜ በአዲሲቷ ኢየሩሳሌም ክርስቶስ ኢየሱስ ጌታችን በሚገዛባት በኢየሩሳሌም ግን ነው ኢፍትሐዊነት የለም። ዝም ብሎ የሚያለቅሱ እንባ አይኖች፣ እንባ የሚፈስባቸው አይኖች የሉም። በዚያ ጨለማና የጨለማ ቁራጭ የጨለማ ብርታት በዚያ የለም። ይህንን እያነጻጸረ ነው የሚናገረው። ልክ የቀደመችው ኢየሩሳሌም corrupt ያደረገችው በደለኛዋ ኢየሩሳሌም ስትወገድ አመፅ ከኢየሩሳሌም እንደተወገደ፣ ልክ የምትታደሰዋና ተስፋ የተገባላት ኢየሩሳሌም እንደምትመጣ ሕዝቅኤል እንደነገረ ዮሐንስም እያነጻጸረ የሚነግረን የምድርን ብክለትና የምድር ላይ ያለውን የጨለማ ብርታትና ልትመጣ ያለችዋን የእግዚአብሔር መንግስት ሁለቱን በማነጻጸር ነው ማለት ነው። ወዳጆቼ ይህንን ትመለከታላችሁ። ዮሐንስ የሚናገረው ያንን ነው። እንግዲህ የባቢሎን ውድቀት በኢሳይያስ ምዕራፍ 13 ላይ ያለውን ክፍል ባነብላችሁ ስለ ባቢሎን ውድቀት አሁንም ኢሳይያስ ያነሳውን ነገር ኢሳይያስ 13ን ሄደን ብናነበው ከቻላችሁ ከኔ ጋር ጥሩ ነው። ትንቢተ ኢሳይያስ ላይ ምዕራፍ 13 ቁጥር 19 ጀምሮ ያለውን ላንብብላችሁ። እግዚአብሔርም ሰዶምን እና ገሞራን ባፈረሰ ጊዜ እንደነበረው የመንግስታት ክብር የከለዳውያንም ትዕቢት ጌጥ ባቢሎን እንዲሁ ትሆናለች። ሰዶምና ገሞራ እንደፈረሱ ባቢሎን የመንግስታት ክብር የሆነችው ባቢሎን፣ የከለዳውያን ክብር ጌጥ የሆነችው ባቢሎን እንዲሁ ምን ታደርጋለች? ትፈርሳለች። ያን ጊዜ የነበረችው ሰዶም እና ገሞራ የተባሉ ከተሞች ያን ጊዜ በመካከለኛው ምስራቅ አካባቢ እስራኤል ዙሪያ የነበሩ ናቸው። አሁን ግን ዓለም በሙሉ ሰዶማዊነት የሚታይበት ሆኗል። አሉ የሚባሉ ትልቅ አገሮች ይህንን ያባዙና ያበረከቱ ይታያሉ። ይህም ብቻ አይደለም፣ የምንኖርባት ከተማ እንኳን ሳይቀር በአመፀኞች ተሞልታለች። ስለዚህ ለዚህ ነው ባቢሎናዊው ዓለም፣ አመፀኛው ዓለም፣ ለእግዚአብሔር ጽድቅ የማይገዛው ዓለም፣ ለቅድስና የማይገዛው ዓለም፣ ለእግዚአብሔር ማዳን በኢየሱስ ክርስቶስ ለተገለጠው ጽድቅ ራሱን የማይሰጠው ዓለም ይቀጣል። ልክ በዛ ጊዜ ላይ ኢሳያስ ሲተነብይ ተመልከቱ። ምንድነው የሚሆነው? 13 ላይ ትንቢተ ኢሳያስ ምዕራፍ 13 ቁጥር 19፣ እግዚአብሔር ሰዶምና ገሞራን ባፈረሰ ጊዜ እንደነበረው የመንግስታት ክብር የከለዳውያን ትዕቢት ደግሞ ጌጣቸው የሆነች፣ ለመታበያቸው ጌጣቸው የሆነች እርሷም ባቢሎን እንዲሁ ትሆናለች። እግዚአብሔር ፍትሐዊ አምላክ ነው። ሰዶም፣ ገሞራ፣ አዳማ፣ ስባዮ የተባሉ ከተሞችን በኃጢአታቸው ምክንያት በአመፃቸው ምክንያት ወንድ ከወንድ ጋር እያጋቡ ስለነበረ፣ እርክሰት ስለነበረ እነዚያ እንዳፈረሳቸው አሁንም እንደዚህ አይነት ልማድ የሚከተሉትን እግዚአብሔር ያፈርሳል ነው የሚለው። ይኸው ቃሉ ነው የሚናገሩ ወዳጆቼ። ስለዚህ ይሄ ከመምጣቱ በፊት ሰዎች ለንስሐ ልብን ማዘጋጀት ያስፈልጋል። ወደ ኢየሱስ መመለስ ያስፈልጋል። ንስሐ መግባት ያስፈልጋል። ጌታ ኢየሱስ ለኃጢአተኞች ሙቷል፣ በደሙ ሊያነጻ ይችላል። ወደሚያነጻው ወደ ኢየሱስ መመለስ ያስፈልጋል። ከዛ ተመልከቱ ቁጥር 20 ላይ ምንድን ነው ብሎ እግዚአብሔር ቁጥር 20 ላይ ለዘላለም የሚቀመጥባት አይገኝም፣ ከትውልድም እስከ ትውልድ ድረስ አይኖርባትም። አረባውያንም ድንኳን በዚያ አይተክሉም፣ እረኞችም መንጎቻቸውን በዚያ አያሳርፉም። በዚያም ይልና የምድረ በዳ አራዊት ያርፋሉ፣ ጉጉቶችም ተመልከቱ፣ የተጠሉ ወፎችም ነው በቤቶቻቸው ይሞላሉ፣ ሰጎኖችም በዚያ ይኖራሉ፣ በዚያም አጋንንት ይዘፍናሉ። ተኩላዎችም በግንቦቻቸው ቀበሮዎችም በሚያማምሩ አዳራሾቻቸው ይጮኻሉ። ጊዜዋም ለመምጣት ቀርቧል፣ ቀንም ቀኗም አይዘገይም ይላል። ባቢሎን በምትቀጣበት ጊዜ፣ ባቢሎናዊ ዓለም በሚቀጣበት ጊዜ ምድር ላይ አመፀኛው ዓለም ይወገድና አራዊቶች ከፍ ይላሉ ነው የሚናገረው። አራዊቶች ናቸው ከፍ የሚሉት። እኒህንን አመፃ ሲሰራ የነበረው በሙሉ ከተቀሰፈ በኋላ የእነዚያን ሬሳ የሚበላ፣ የእነዚያን ሰውነት አጥንቶቻቸውን የሚሰባብሩ አራዊቶች ናቸው የሚበዙት። ባቢሎናዊው ዓለም በንስሐ ካልተመለሰ፣ ወደ ኢየሱስ ክርስቶስ ምሕረትና ይቅርታ ካልተመለሰ መጨረሻው እንደዚያ ይሆናል ብሎ ይናገራል ማለት ነው። ወዳጆቼ ተመልከቱ እንግዲህ ይህን ሲነግረን ዮሐንስ ብሉይ ኪዳን ላይ የተነገሩ ትንቢታዊ ተስፋዎችን ስለ ባቢሎን ማለት ነው። ባቢሎን በጊዜው የነበረ ፖለቲካዊ power ነው። ሶስተኛዋን ባቢሎን ነው ሕዝቅኤልም ኢሳያስም እያሉ ያለ የመጀመሪያው ባቢሎን አይደለም። ስለዚህ የመጀመሪያው ባቢሎን እግዚአብሔር ራሱ ነው ኑ እንውረድ ቋንቋቸውን እንደበላልቅ ያለው። ሁለተኛው ባቢሎን ደግሞ እንዴት እነዚያ ላይ አመፀኞች ከተሞች ላይ ቅጣት ከሰማይ ነው የሚዘንብ እሳት የወረደባቸው። ወገኖች እግዚአብሔር መሐሪ ነው። አዎ። እግዚአብሔር ይቅር ባይ ነው። አዎ። የዛን ያህል ግን እግዚአብሔር በማይመለሱ ላይ ጨካኝ ነው። ምሕረቱን ተቀብለን ከሆነ በምሕረቱ እንደገፍ፣ በጸጋው እንደገፍ፣ በዚያ ጸጋ ጸንተን እንኑር። ይህንን ነው የሚነግረን። ስለዚህ ይህን እንደሚመጣ ይናገራል ማለት ነው። ወደ ሁለተኛው ክፍል ስናይ ራእይ ላይ ነው መነሻ አድርገን የምንነጋገረው። ራእይ 18 ሁለተኛው ክፍል ከቁጥር 4 እስከ 8 ያለውን አነብላችኋለሁ። እንደዚህ ይላል። ከሰማይም ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ፣ ኃጢአቷም እስከ ሰማይ ድረስ ደርሷልና እግዚአብሔርም አመፃዋን አሰበ። እርሷ እንደሰጠች መጠን ብድራትን መልሱላት፣ እንደ ስራዋም ሁለት እጥፍ ደርቡባት። በቀላቀለችው ጽዋ ሁለት እጥፍ አድርጋችሁ ቀላቅሉባት። ራሷን እንደ አከበረችና እንዳቀማጠለች ልክ ስቃይና ሐዘን ስጧት። በልቧ ንግሥት ሁኜ እቀመጣለሁ፣ ባልቴትም አልሆንም፣ ሐዘንም ከቶ አላይም ስላለች፣ ስለዚህ በአንድ ቀን ሞትና ሐዘን ራብም የሆኑ መቅሰፍቶች ይመጣሉ፣ በእሳትም ትቃጠላለች። የሚፈርድባት እግዚአብሔር ብርቱ ነውና። አንብቡት ወዳጆች፣ ከቁጥር 8 ማነው 4 እስከ 8 ነው ያነበቡት። አንብቡ መጽሐፋችሁን አያችሁት። ስለዚህ ምንድን ነው እያለ ያለው? በሁለተኛው ላይ ስንመለከት ከባቢሎን ኮብልሉ፣ ከባቢሎን ውጡ፣ ከባቢሎናዊው ዓለም ተለዩ። እግዚአብሔር የተመሰገነ ይሁን። ከአመፀኛው ዓለም፣ ከሰዶማዊው ዓለም ምን አድርጉ? ተለዩ ነው የሚለው። ተለዩ፣ በአስተሳሰባችሁ ተለዩ፣ በአኗኗራችሁ ተለዩ፣ በአቋማችሁ ተለዩ። አለበለዚያ ግን ተመልከቱ፣ ሕዝቤ ሆይ ይላል። ይኸው እግዚአብሔር ነው የሚናገረው። ከሰማይ ሌላ ድምፅ ሰማሁ ይላል። ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷ እንዳትቀበሉ ከእርሷ ዘንድ ውጡ ነው እንግዲህ።
ባቢሎናዊው ዓለም ይቀጣል ሲለን ቃሉ ዝም ብለን አይደለም። ተለዩ። ያን ጊዜ ለሁለተኛዋ ባቢሎን የተነገረ ትንቢት ነበር። ከእርሱ ጋር አያይዤ ልንገራችሁ። ይህቺ ከተማ ሰዶማዊና ግብፅ ተብላ ተጠርታለች። በራእይ ምዕራፍ 11 ቁጥር 8 ነው። ባህሪዋ ማንን ይመስላል? ግብፃዊ ትመስላለች። ከምን የተነሳ? ግብፃውያን ጣዖት አምላኪዎች ናቸው። ልክ አምልኮዋ ጣዖት ነው። Life style ዋስ፣ የህይወት ዘይቤዋስ ምን ይመስላል? ሰዶምን ይመስላል። ማን? ባቢሎን። ሁለተኛዋ ባቢሎን፣ የንጉሥ ናቡከደነጾር ግዛት የነበረችው ባቢሎን። ልክ ሶስተኛው ዓለም ደግሞ፣ ሶስተኛው ዓለም ይሄ የመጨረሻው ዓለም ደግሞ ስንመለከተው ከዚህ ጋር የተያያዘ ነገር እንዳለው ኤርሚያስ ለሁለተኛው ዓለም ምን አለ? ከባቢሎን ውጡ አለ። ኤርሚያስ 51 ቁጥር 6 ላይ። የራእይ ዮሐንስ ጸሐፊ ምን እያለ ነው? እግዚአብሔር እንዲህ ይላል፣ ከባቢሎን ምን አድርጉ? ውጡ። ያኛው በሁለተኛው ባቢሎን geographical ነው። አይታችኋል። ከዛኛው ጂኦግራፊ ወደዚህኛው geography run አድርጉ፣ አምልጡ፣ ኮብልሉ ነው እያለ ያለው። ይሄ ሶስተኛውን ባቢሎን ግን የምናመልጠው ጂኦግራፊ በመቀያየር አይደለም፣ thinking ን በመቀያየር ነው። እውነተኛውን የእግዚአብሔርን ጽድቅ በመያዝ ነው። ያኛው ምን ነበር? ከባቢሎን ውጡ። ኤርምያስ 51 ቁጥር 6 ላይ ከባቢሎን እንዲወጡ በነቢያት ተነግሮ ነበር ነው። ከሁለተኛዋ ባቢሎን ውጡ የሚል አይታችሁ ከሆነ ያንን ይናገራል። ትንቢተ ኤርምያስ ምዕራፍ 51 ቁጥር 6 ላይ። ያ ታቤ ስለተሰበረች እንግዲህ ኤርምያስ ላይ እንደዚህ ይላል ይላችሁ 51 ግድ ቁጥር 6 ደርሻለሁ። ከባቢሎን ውጡ፣ ከባቢሎን ውስጥ ሽሹ፣ እዚያ ከባቢሎን ውስጥ ሽሹ፣ እዚያ እያንዳንዳችሁ ነፍሳችሁን አድኑ፣ በበደሏ አትጥፉ፣ የእግዚአብሔር በቀል ጊዜ ነውና እሱም ብድራቷን ይከፍላታልና። እያንዳንዱ ሰው ተጠያቂ ነው። ነፍሳችሁ ምን አድርጉ? አድኑ። ከባቢሎን በመሸሽ ነፍሳችሁ ምን አድርጉ? አድኑ። ይሄ ስታዩ ምንን ነው የሚያሳየው? ጂኦግራፊ ነው። ከቦታ ወደ ቦታ መሮጥን ነው የሚያሳየው። አሁን በምንለው መጽሐፉ በሚነግረን ራእይ ምዕራፍ 17 እና 18 የሚነግረን ባቢሎን ግን ከቦታ ቦታ በመቀያየር አይደለም የምናመልጠው እና አቋም በመያዝ ነው። የእግዚአብሔርን ልጅ ጽድቅ በመያዝ ነው። የእግዚአብሔርን ልጅ ጸጋ በመያዝ ነው። የእግዚአብሔርን ልጅ ትምህርት በመያዝ ነው። የሰማችሁ ነው። የእግዚአብሔርን ልጅ ጽድቅ፣ የእግዚአብሔርን ልጅ ጸጋ፣ የእግዚአብሔርን ልጅ ቃል በመያዝ ነው። ባቢሎናውያንን thinking፣ የባቢሎናዊውን ዓለም አስተሳሰብ የምናፈርሰው። ባቢሎናዊው ዓለም በቴሌቪዥን መስኮቶች፣ በሚበሉ ትንንሽ በሚታሸጉ ነገሮች color በማሳየት፣ colorful ነገር ይወዳል። Color በቃ የተለያየ rainbow የሚመስል color በማሳየት ምን በማድረግ ዓለምን እየረበሸ ነው ያለው። ይህ ዓለም እስኪቀጣ ድረስ አማኞች ምን አድርጓል? ሕዝቤ ሆይ በኃጢአታቸው እንዳትጠፉ የእግዚአብሔር ቁጣ ነውና፣ እግዚአብሔር ተቆጥቶ በእነሱ ላይ ሊያፈሰው ያለ ነገር አለና አብራችሁ እንዳትጠፉ ከመካከሏ ምን አድርጉ? ውጡ። እነዛ ሽሹ፣ physical ነው። እኛ ግን የምንለየው በአቋምና በአደራረግ ነው የምንለየው። የእግዚአብሔር ቃል አይልም በሚል ነው። የእግዚአብሔር ቃል እንደዚህ አላለኝም፣ የእግዚአብሔር ቃል ያለኝን እሱን ነኝ በማለት ነው። የእግዚአብሔርን ቃል ጽድቅ በመያዝ ነው ይህንን የምንለው። ቅምጥል ሆኜ እኖራለሁ ብላለች። እቺ የምታዩት እኔና እናንተ የምንኖርባት ዓለም የምትጠፋ አይመስልም። ቅምጥል ሁኜ እኖራለሁ፣ ንግስት ሁኜ እኖራለሁ ብላለች። ሐዘን አይደርስብኝም ብላለች።
አሁን እኮ ርዕደ መሬትን መቆጣጠር፣ climate problem ን መቆጣጠር፣ ሁሉም ነገር መቆጣጠር ነው። በቃ ሁሉም እንቆጣጠረዋለን፣ በእጃችን ስር ነው፣ የኢኮኖሚውን crisis እንቆጣጠረዋለን ሲሉ ይብሳል። ለዚህ ነው የባቢሎን ጨለማ የዓለም መንግስታት በቃ አሁን ፈታ ነው ሲሉ ተመልሶ ሌላ አደጋ ይመጣል። ሰላም ሆኜ ነው የምኖረው እዘለላለሁ ስትል ሌላ ነገር ይመጣባታል። እቺ ባቢሎናዊቷ ዓለም መጨረሻዋ ሶስተኛዋ ባቢሎን። ከእሷ ግን ምን አድርጉ ነው የሚለን? ውጡ። በምን? የእግዚአብሔርን ጽድቅ በመያዝ፣ የእግዚአብሔር ልጅ ትምህርት በመያዝ፣ የእግዚአብሔር ልጅ ሕይወት በመያዝ፣ በጽድቅ፣ በእውነት፣ በእግዚአብሔር ትምህርት በመመላለስ ያንን የያዙ ሰዎች ያመልጣሉ። ወዳጆች እንገራለን። ምክንያቱም ክርስቲያኑ ሳይቀር compromise እንዲሆን፣ የሚያመቻምች እንዲሆን፣ ምን ችግር አለው እንዲል እየተደረገ በዓላማ እየተሰራ ነው ያለው። ይህንን ይናገር። ስለዚህ ምን አለ? ቁጥር 8 ላይ እነዚህ ሶስት ነገሮች ይመጡባታል አለ። አይደርሱብኝም ያለችው ቅምጥል ሁኜ እቀመጣለሁ፣ ባልቴት አልሆንም፣ ሐዘንም ከቶ አላይም ስላለች፣ ስለዚህ በእግዚአብሔር ምን አለ? በአንድ ቀን ሞት፣ ሐዘን፣ ረሃብ የሆኑ መቅሰፍቶች ይመጡባታል። አይደርሱብኝም ያለችውን እነሱ ምን ያደርጉባታል? ይመጡባታል ብሎ ይናገራል። እነሱ ይመጡባታል ብሎ ይናገራል። ስለዚህ ወዳጆች ሆይ እነዚህ ነገሮች ምን አድርጉ ነው እያለ ያለው? አምልጡ ነው እያለ ያለው። ማምለጥ ያስፈልጋል። በአስተሳሰብ ማምለጥ ያስፈልጋል። በአኗኗር ማምለጥ ያስፈልጋል። የእግዚአብሔርን እውነት በመያዝ ማምለጥ እንደሚያስፈልግ ዮሐንስ በራእዩ ይነግራል። መንፈስ ቅዱስ በዮሐንስ አድሮ ዓለም next ኡ generation ቀጣዩ ዓለም ምን ሊመስል እንደሚችል እየነገረ ነው። ሶስተኛውን አከፋፈል ስንመለከት ከ9 እስከ 19 ያለውን ስታዩ ይሄኛው ሙሾ ነው። ሙሾ፣ የማንጓጠጥ ሙሾ ብየዋለሁ። እንግዲህ የመጀመሪያውን ቁጥር 1 ላይ ያየነው ከ1 እስከ 3 የባቢሎን ውድቀት ብለናል። ከ4 እስከ 8 ደግሞ ከባቢሎን ውጡ የሚል ነው። ሶስተኛው ደግሞ የማንጓጠጥ ሙሾ፣ አብረዋት የዓለም መንግስታት በሙሉ፣ አብረዋት የነገዱ ነጋዴዎች በሙሉ ከሚመጣው መከራ የተነሳ ሙሾ ያደርጉላታል፣ ያለቅሳሉ። ሁሉም ዋይ ዋይ ይላል ማለት ነው። ይህንን ነው የሚነግረን። እንደዚህ ይላል፣ ከእርሷም ጋር የሴሰኑና የተቀማጠሉ የምድር ነገስታት የመቃጠሏን ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለቅሳሉ። ስቃይዋንም ከመፍራት የተነሳ በሩቅ ቆመው አንቺ ታላቂቱ ከተማ፣ ብርቱይቱ ከተማ ባቢሎን ወዮልሽ፣ ወዮልሽ፣ በአንድ ሰዓት ፍርድሽ ደርሷልና እያሉ ይናገራሉ። ስለዚህ ከቁጥር 9 እስከ 19 ያለውን ስታዩ የሙሾ ነው፣ ለቅሶ ማለት ነው። ደረታቸውን እየመቱ ያለቅሱላታል። አብረዋት ምን ያሉ? ከእርሷ ጋር የሴሰኑ ይላል። ከእርሷ ጋር ያመነዘሩ፣ ከእርሷ ጋር መሴሰን ማመንዘር የሚለው ሁለት ነገር ነው። አንደኛው ድርጊቱን ነው። ተግባራዊ አመንዝራነት፣ ተግባራዊ ሴሰኝነት፣ sexual contact ነው። የግብረ ስጋ ግንኙነት ነው አንደኛው የሚለው። ሌላኛው ግን ያንን አስተምህሮ፣ ያንን የንግድ system፣ ያንን አይነት የአኗኗር ዘይቤ ምን ችግር አለው ብለው የተሞዳሞደ ምን ማመቻመች፣ ያንን ምን ችግር የለውም ጊዜው ነው ብለው እነሱን ነው የሴሰኑ የሚላቸው፣ የተባበሩ ማለት ነው። እነሱ ምን ያደርጋሉ? የመቃጠሏን ጢስ ሲያዩ፣ ልክ የሰዶምና የገሞራ ቃጠሎ ወደ ላይ እንደታየ እነሱ ያንዳንዱ ሲያዩ፣ ይህን ሲያዩ ምን ይላሉ? ተመልከቱ። ስቃይዋንም ከመፍራት የተነሳ ዋይ ዋይ እያሉ ያለቅሳሉ። ስቃይዋን ከመፍራት የተነሳ አንቺ ታላቂቱ ከተማ፣ ብርቱይቱ ከተማ ባቢሎን ወዮልሽ፣ ወዮልሽ፣ በአንድ ሰዓት ፍርድሽ ደርሶብሻልና፣ በአንድ ሰዓት ይህ የሚታየው ይህ ኃያል የተባለው እንዳልነበረ እንደሚሆን፣ destruction እንደሚገጥመው ይናገራል። ወዳጆቼ፣ ከሚፈርስ ትምህርት ውጡ፣ ከሚበላሽ አስተምህሮ ውጡ፣ ከሚበላሽ አስተምህሮ፣ ከሚጠፋ አስተምህሮ፣ ከሚገል ልምምድ፣ ከሚገል ልምምድ፣ ህይወትን ከሚገል፣ አእምሮን ከሚገል፣ ማንነትን ስብዕናን ከሚገል መለየት ያስፈልጋል።
ማንነትን፣ ሰውነትን፣ እግዚአብሔር የፈጠረው ማንነት ከሚያፈርስ ነገር መለየት ያስፈልጋል። ውጡ፣ አለበለዚያ ዋይ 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 ከሚሉት ከእነሱ ተርታ ትሆናላችሁ። የሚገደለው ይገደላል፣ የሚያለቅሰው ምን ይሆናል? ያለቅሳል። ቋንቋቸው መጀመሪያ ቋንቋ ነበር የተደበላለቁ። አሁን ግን ትምህርታቸው ሁሉ ይደበላለቃል። የዓለም መንግስታት ጥበባቸው፣ ወታደራቸው፣ ፖለቲካቸው፣ ገንዘባቸው፣ የነሱ ሳይንሳዊ ውጤቶች በሙሉ እስከማያድኗቸው ድረስ ዋይታ ውስጥ ይገባሉ። ወደ እግዚአብሔር ልጅ ጽድቅ እንዲመለሱ ግን አሁንም ጥሪ እናደርጋለን። ወደ ኢየሱስ ክርስቶስ፣ ወደ መሐሪው ጌታ በእምነት እንዲመጡ ጥሪ እናደርጋለን። ኢየሱስ ክርስቶስ ያድናል። መዳን በሌላ በማንም የለም። የሚያድን እውነት፣ ከሰማይ የመጣ እውነት፣ ከሰማይ የመጣ እንጀራ፣ ከሰማይ የመጣ መድህን እርሱ ነው። ድጋሚ በክብር ይመጣል። ከዛ በፊት ግን ሰው ሁሉ በንስሐ ወደ ኢየሱስ እንዲመለስ እንጣራለን። Unless otherwise የሚመጣው ነገር እጅግ ከባድ ነው፣ እጅግ ከባድ ነው። ይህንን ስለ ቅምጥልነት በታላላቅ የንግድ ከተሞች ላይ በተሰራው ግፍ ምክንያት ነው የሚመጣባቸው ቅጣት ትልቅ መሆኑን ሕዝቅኤል ምዕራፍ 26 እና ምዕራፍ 27 ይናገራል። አሁንም ስለ ቀደመው ታሪካዊ እውነት ሲናገር ጢሮስ ስለምትባል ከተማ ሕዝቅኤል ያነሳል። የንግድ ከተማ ነበረች። በጣም ታዋቂ ከተማ ነበረች። ከንግዷ የተነሳ ዓለም በሙሉ ይከተላት የነበረች ከተማ ነበረች። እችን ከተማ እንዴት እንደተቀጣች፣ እንዴት መከራ ውስጥ እንደገባች፣ ድፍረቷ ታውቃላችሁ። ንግድ ኃጢአት ነው እያልኩ አይደለም። በንግድ ውስጥ ግን ትልቅ ኃጢአት አለ። ሰዎች ካላስተዋሉ በስተቀር እጅግ ብዙ አመፅ እዛ ውስጥ አለ። እግዚአብሔርን መፍራት፣ እግዚአብሔር ስለ ሚዛን ሳይቀር መመሪያ ሰጥቷል። ስለ እያንዳንዱ እግዚአብሔርን በመፍራት መነገድ ያስፈልጋል። እግዚአብሔርን በመፍራት ማስተዳደር ያስፈልጋል። እግዚአብሔርን በመፍራት መውጣት መግባት ያስፈልጋል። ስለዚያ እንደሚጠየቁ ሕዝቅኤል 26 እንደዚሁም 27 ያቺ እንዴት እንደጠፋች ገርማችኋል። ትልቋ ከተማ እንዴት እንደጠፋች ይናገርና አሁንም ከእሱ ጋር ነው የሚያያይዘው፣ ከእሱ ጋር ነው የሚያያይዘው። ይህንን ይህ ማንጓጠጥ ይቺ በአንድ ሰዓት እንደምትጠፋ ይናገራል ማለት ነው። ወዳጆቼ ይህም ብቻ አይደለም። የመጨረሻው ዘመን ባቢሎን ሕገ ወጥ በሆነው የሀብት ብዛትና እንደዚሁም ትምክተኝነት በጣዖት አምልኮዋና በ sexual አመጿ ትቀጣለች። ሕገ ወጥ በሆነው የሀብት ክምችቷ፣ ኢፍትሐዊ በሆነው የፖለቲካ ምልልሷ የመጨረሻዋ ዘመን ባቢሎን እግዚአብሔርን መፍራት በሌለበት፣ እግዚአብሔርን ማዕከል ባላደረገ የድፍረት ኃጢአት፣ የኃጢአት ልማዷ እዚህ ውስጥ የሃይማኖት ተቋማት፣ የፖለቲካ አመራር ምናምን ማንም ይቀር የለም። እግዚአብሔርን መፍራት የሌለበት corrupt ያደረገችው ቤተ ክርስቲያን ጭምር ትቀጣለች። ክርስቶስ ኢየሱስን ያከበሩት ናቸው፣ እነሱ ናቸው ቤተ ክርስቲያን ሆነው የሚቆሙት። እየተናገርኩ ነው። የእግዚአብሔር መልእክት በጥሞና መስማት ያስፈልጋል። ወዳጆቼ ወደሚያድነው ወደ ኢየሱስ እንጠጋ፣ በእምነት እንቅረብ። በሚደርስባትም ቅጣት ሙሾ ያወጣሉ። ዋይ ዋይ፣ ሙሾ የሚያስወጣው ሰውዬ እንግዲህ አስለቃሽ ቆሞ እንደሚያስለቅስ እንደዛ እያንዳንዱ ደረቱን ይመታል። ነገስታት በኃይላቸው መዳን አይችሉም። ባለሀብቶች በሀብታቸው መዳን አይችሉም። እነዚህ የአመፅ አለማማጆች በአመፃቸው መዳን አይችሉም። ወዳጆቼ ስለዚህ በጊዜ ወደ ኢየሱስ መመለስ ያስፈልጋል። በጊዜ ንስሐ መግባት ያስፈልጋል። በጊዜ ከኃጢአት በኢየሱስ ክርስቶስ ክቡር ደም በሚያነጻው፣ ሕሊናን በሚያነጻው፣ አመፅን ከሕይወት ላይ በሚያስወግደው በኢየሱስ ክርስቶስ ደም መንጻት ያስፈልጋል። ጊዜው አሁን ነው። ጊዜው አሁን ነው። ገሃነመ እሳት ሰው ከገባ በኋላ፣ ሲኦል ከገባ በኋላ እንደገና የዓመት ረፍት የሚባል በዚያ የለም። አሁን ነው ጊዜው። የመጨረሻውን በምንመለከትበት ጊዜ ከ20 እስከ 24 ባለው ስንመለከት የመጨረሻው በባቢሎን መውደቅ ደስ ይበላችሁ የሚል አያችሁ። ሁለተኛ ማነው? ሶስተኛው ምን አለ? ከባቢሎን ምን አድርጉ ነው ያለ። No፣ ሁለተኛው ከባቢሎን ምን አድርጉ? ውጡ የሚል ነው። ሁለተኛው አይታችሁ ከሆነ ሁለተኛው ከ4 እስከ 8 ባለው ምንድን ነው እያለ ያለ? ውጡ፣ ተለዩ ነው ያለው። አራተኛው ነጥባችን ደግሞ ከ20 እስከ 24 ያለው ደግሞ የሚለው ባቢሎን ስለተቀጣች ደማችሁን ያፈሰሰችባችሁ እናንተ ነቢያት፣ ሰማይም ጭምር ሐዋርያት ደስ ይበላችሁ ይላል። አያችሁ፣ እቺ ባቢሎን የእግዚአብሔርን ጽድቅ የሚከተሉ ሰዎችን አሳዳ ነው የምትገለው። የእግዚአብሔር ልጅ ክርስቶስ ኢየሱስን የሚሰብኩ ሰዎችን በዓለም ሁሉ ዙሪያ የክርስቶስ ኢየሱስ ወንጌል ሰባኪዎች በእስር ቤት ውስጥ ነው ያሉት። አብዛኛዎቹ የወንጌል መልእክተኞች በየትኛውም ዓለም ብትሄዱ በ comfort የሚኖሩ የሉም። ባቢሎናዊው ዓለም ግን በትዕቢት አብጦ አለ። ስለዚህ ምንድን ነው የሚለው ከቁጥር 20 ላይ? ሰማይ ሆይ፣ ቅዱሳን ሐዋርያት ነቢያትም ሆይ በእርሷ ላይ ደስ ይበላችሁ፣ እግዚአብሔር ፈርዶላችኋል። ለዚህ ነው ምን አለን? እግዚአብሔር አምላክ ፍትሐዊ ፈራጅ መሆኑን ማሳየት ነው። ስለዚህ ምን ይበላችሁ? ደስ ይበላችሁ። ለምን? እግዚአብሔር ምን አድርጎላችኋል? ፈርዶላችኋል ነው። ክብር ለኢየሱስ ክርስቶስ ይሁን። አምላካችን እግዚአብሔር ይፈርዳል። ስለዚህ ስለሚፈርድ ከባቢሎናዊው አስተሳሰብ፣ ከባቢሎናዊው ልምምድ፣ ከባቢሎናዊው ኑሮ እንለይ እንለይ። ስለዚህ በሚፈርድበት ጊዜ ከሚፈረድባቸው፣ ከሚኮነኑ፣ ከሚቀጡ ጋር ላለመሆን አሁን መወሰን ያስፈልጋል። አሁን በኢየሱስ ጽድቅ፣ አሁን በኢየሱስ ትምህርት፣ አሁን በኢየሱስ ክርስቶስ የሕይወት መርህ ውስጥ እንድንመላለስ ጌታ እግዚአብሔር ይፈልጋል። ክብር ለአዳኛችን ለኢየሱስ ክርስቶስ ይሁን። አሜን።